አሁንስ ማበዴ ነው።
አባዬ ምንድን ነው?
ኡፍ፣ ኧረ አሁንስ ማበዴ ነው።
ምን ሆናችሁ ነው?
እንዴ? ቆይ ምን ሆና ነው እንደዚህ መረጋጋት ያቃታት?
10 ጊዜ ሰላምታ መቼም አንዱ ለነገር ነው ይባላል። እንዴ ጠዋት ተገናኝተናል ነበር እንዴ?
ስህተት እየሰራሽ ቢሆንስ? የሆነ ቀን እውነታውን ስታውቂ ለራስሽ ይቅርታ ታደርጊያለሽ?
እንዴት ነው ቆይ ስህተት የምሰራው? እቺ ልጅ ከዚህ በላይ ምን መረጃ ታምጣላችሁ?
ይሄን ነገር እኮ አንቺም ያቺ ሴትዮም ደጋግማችሁ አስጠንቅቃችሁኛል።
ነግረንሽን በቋጠርሽ። ይኸውልሽ ነግሬሻለሁ። አንድ ነገር ትንፍሽ ብትይ መሞቻሽ ቅርብ ነው። እሺ ገባሽ?
እንደው ግን ከይቺ ልጅ ጋር ጓደኝነት ጥሩ ነው ትያለሽ? ከማን ጋር? ከይች እርግብ ከሚሏት ልጅ ጋር ነው።
ለእርግብም ቤት ልግዛላት ብዬ የሆነ ቤት ላሳየው ይዤ ሄድኩኝ። ከዛ ልክ ቦታው ጋር እንደደረስን ለእሷማ ቤት አይገዛም ብሎ እምቢ አይልም መሰለሽ።
ለዚች ለወፍ ዘራሽ እንኳን ቤት ገዝተሽ ለመስጠት ከቤት እንዴት አድርጌ መንጥሬ እንደማወጣት እያሰብኩ ነው ያለሁት። ጭራሽ ቤት ልገዥላት።
እማዬ ልጄ ናት እኮ፣ ለእነ ምናሴ ያደረኩትን ለእሷ ማድረግ ግዴታ አለብኝ።
አንቺ ተነሽ ከፊቴ። ምን ትመስላለች?
ምን ሆናለች ሴትዮዋ ዛሬ? ጤና የላትም እንዴ?
ደህና ቤት ሊገዛልኝ የነበረውን ተጨናግፍብኝ ነው ማለት ነው። እቺን አሮጊት የሆነ ነገር ማድረግ አለብኝ።
አናን
እማዬ ምንድን ነው?
አናን ጥሩልኝ።
ወይኔ እናቴ፣ እማዬ ምንድን ነው?
አናን ጥሩልኝ አልኳችሁ።
ምንድን ነው የሆንሽው?
አናን ጥሩልኝ፣ ካለሱ አይሆንም። በቃ
እባክሽ እማዬ ሐኪም ቤት እንሂድ።
አናን ነው የምፈልገው።
ኧረ እባካችሁ እንደ ፖሊስ ጥያቄ ከማብዛት ሳያመልጡን ወደ ሆስፒታል እንሂድ።
ምን አባቴ ነው የማደርጋት? ወይኔ እናቴ፣ ወይኔ ጉዴ!
እማዬ ተረጋጊ በቃ።
በጣም ደክመዋል እኮ።
ወይኔ እናቴ።
እኔ እናቴ፣ እኔን እናቴ፣ እንደው አቦ አባቴ ምን አድርጌዎት ነው እኔን የመሰሉ ሰው?
አንቺ አሮጊት አገኘሁሽ። ሴትዮዋ ትዳንና ሀና እገልሻለሁ። ለእሷ የደገስኩትን ሞት ላንቺ ነው የማጎርስሽ።
በመጨረሻም የእርግብ ክፋት ሄዶ ሄዶ ከባዩሽ ሁላ በልጦ የነፍስ ግድያ ሙከራ ጋር ደርሷል ማለት ነው። እርግብ በፊት ንብረት፣ ብር ምናምን ነበር የምትፈልገው። አሁን ደግሞ ያንን ነገር ለማግኘት ምንም ነገር ማድረግ እንደምትችል እያሳየችን ነው። ዛሬ የሜላትን እናት ለመግደል ሞክራለች ማለት ነው። ይሄ ደግሞ የሆነው በሜላት ምክንያት ነው። እዛ ቤት ያለው ሰው እንዳለ ሁሉ እርግብን እንደሚጠራጠሯት፣ የቤቱ ልጅ እንዳልሆነች የሆነ የሚጠራጠሩት ነገር እንዳለና ያለው ብዥታ ደግሞ እስኪጠራ ድረስ ወይዘሮ ሜላትን ምንም ነገር አታድርጊ አርፈሽ ቁጭ በይ ብትባልም ወይዘሮ ሜላት ልትሰማ አልቻለችምና ለእርግብ ቤት እገዛለሁ ብላ እሷ ባደረገችው እንቅስቃሴ ነው። ወይዘሮ አስቴርም ይሄ ነገር አይሆንም ብሎ ሜላትን ሲከለክሏት፣ እርግብ ደግሞ ይህንን ነገር ትሰማና ዛሬ እኮ ቤት ተገዝቶልኝ ነበር፣ ቤቱ ደግሞ እንዳይገዛልኝ እንቅፋት የሆነች አስቴር ነች አይደል? ቆይ የሆነ ነገር አደርጋታለሁ በሚለው ተነስታ መድኃኒት ገዝታ ምግቧ ውስጥ የጨመረችላት ማለት ነው። ይሄ የክፋቷ ጥግ ነው። ወይዘሮ ሜላት አርፋ የቤቱ ሰው የቤቱ አባል ሜላትን ብትሰማ ይሻል ነበር። እሷ ከቤቱ ሁሉ ተነጥላ ነው እርግብ ልጄ ናት ብላ የልብ የልብ እየሰጠቻት ዘላ ማንንም ሳታስፈቅድ የቤቱን አባል ሳታማክር ልጆቹ ራሱ ባታማክር መስፍን ባለቤቷን ነው እሱን አማክራ ያለው ነገር ከሱ ጋር ማድረግ ሲገባት እሷ በራሷ ፍቃድ ተነስታ ሱቅ ከፍታ ሰጠቻት። አሁን ደግሞ ከመስፍን ጋር ሳይማከሩ ለሱ ምን እንደምታደርግ ሳትነግር ሁላ ነው ተነስታ የምትገዛውን ቤት ከመስፍን ጋር ለማየት እዛ ሲሄዱ መስፍን ያለውን ነገር እዛ ይሰማል። ለእርግብ ቤት ልንገዛ ነው ብላ ይሄንም ቤት ነው ብላ ስታሳየው መስፍን ይሄ ነገር እንዴት ነው የሚሆነው ብሎ ተቆጥቶ መጥቶ ነበር። ወይዘሮ አስቴርም ለምንድን ነው ከመስፍን ጋር የተጋጫችሁት በሚለው ሜላት ያለውን ነገር ስትነግራቸው ለእርግብ ቤት ልገዛ ብዬ እሱ አልቀበልም አለኝ በሚለው ነው ወይዘሮ አስቴር ለምንድን ነው የሚገዛው ብላ የሜላትን ውሳኔ ስትቃረን እርግብ ይሄንን እርምጃ ለመውሰድ እየሞከረችው ማለት ነው። ግን እዛ ጋር በጣም ግልጽ ያልሆነና ትክክል ያልሆነው ነገር ምንም አይነት መድኃኒት ከፋርማሲ ሲገዛ ወይ የዶክተር ማዘዣ ይኖራል ወይ ደግሞ ያ መድኃኒት ለምንድን ነው የሚገዛው፣ ስለ መድኃኒቱ ለምን እንደሚፈለግ በግልጽ ተጠይቆ ነው የሚገዛው እንጂ እዛ ጋር ለስኳር ታማሚ የማይሆን መድኃኒት ስጠኝ ተብሎ ፋርማሲ ተሄዶ አይገዛም። እዛ ጋር ፋርማሲ የሚሸጠው ሰውዬ ምን ለማለት እንደፈለገ ግልጽ አይደለም። ግን ለማንኛውም በስተመጨረሻ እርግብ ወይዘሮ ሜላት ላይ እርምጃ ወስዳለች ማለት ነው፣ እናቷን በማጥቃት። በአሁን ላይ አስቴር በህይወት አለች፣ ወደ ሕክምናም ተወስዳለች። እዛ አሁን ስትሄድ ምርመራ ይደረግላታል። በምን ምክንያት እንዳመማትና ምን እንደተፈጠረ በሕክምና መደረሱ የማይቀር ነገር ነው።
አሁን እዛ ጋር ወይዘሮ አስቴር የታመመች ጊዜ ሀናን ጥሩልኝ ብላ ሀና check እያደረገቻቸው ነበር። ከዛን ሲሻላቸው ምግብ ልስራሎት በሚለው ነው ወደ kitchen ሄዳ ምግብ እየሰራችላቸው የነበረው። ምግቡን ደግሞ እየሰራችው ሀና ነች በእጇ የሰራችው። አሁን ደግሞ ምግቡንም በእጇ የሰጠችው ሀና ስለሆነች አሁን ሕክምና ሲሄዱ እንደዚህ አይነት መድኃኒት ከምግብ ጋር ወስዷል ሲባሉ ያንን ምግብ ማን የሰጠው? ሀና። ነገሩ ወደ ሀና መዞሩ አይቀርም። እርግብ ሰሞኑ ራሱ በጤናዋ አይደለም ከሀና ጋር መቀራረብ የፈለገችውና በትንሽ በትልቁ ለሀና እየደወለች ከሀና ጋር ለመግባባት እየሞከረች የነበረው ለሀናም ይሄን ደግሳላት ነው ማለት ነው። አሁን ራሱ እነሱ አስቴርን ወደ ሕክምና እየወሰዳት ባለ ጊዜ ሀና እቺ አሮጊት ትዳንና አንቺን አሳይሻለሁ፣ ለእሷ የደገስኩላትን ሞት ነው አንቺን ማጠጣሽ እያለቻት ነው። የወይዘሮ አስቴር ራሱ ባይሳካ ሀናንም እንደምትገላት እየዛተች ነው ማለት ነው። ይሄ ሁሉ የሆነው በሜላት ምክንያት ነው አሁንም ማለት ነው። ለምን እሷ ራሱ ከዛ ቤት ያሉ ሰዎች፣ እዛ ቤት ያሉ ቤተሰብ እርግብን እንደማይፈልጓት የሆነ ነገሮች ግልጽ እንዳልሆኑ ቢነግሯትም ሜላት ደግሞ ይሄንን ነገር ልትቀበለው አልቻለችም። በኋላ በኋላ ሄዶ ደግሞ ይሄ ነገር እሷ ላይ መድረሱ አይቀርም። ከባዩሽ ጋር ስታወራ ራሱ ለሜላት ያላትን ንቀት፣ ሴትዮዋ ምንድነው ወረኛ ነች እያለች ለሜላት ያላትን ንቀት እያሳየች ነው እርግብ ከባዩሽ ጋር የምታወራው። አሁን ሄዳ ሄዳ ወደፊት ደግሞ ሜላት ላይ ራሱ የሆነ ነገር ማድረጓ የማይቀር ነገር ነው ማለት ነው። እርግብ አሁን በባዩሽ ክፋት እየተገረመች ነው። ብላ ብላ ደግሞ በራሷም ክፋት እንደዚህ ክፉ ነኝ እንዲህ ብላ የራሷ ክፋት ራሱ አንዳንዴ እሷን እያስገረማት ነው። የአባቷን ጥሩነትና የባዩሽን ተንኮል ታስተያይና አሁን ባዩሽ እውነት የአባቴ እህት ናት ቢባል ማን ያምናል እያለች፣ እኔ የአባቴ ልጅ ሳልሆን እኮ እኔ ነኝ እውነተኛ የባዩሽ ልጅ እምመስለው እያለች ስለ ተንኮሏ እያወራች ነበር። አሁን ደግሞ ከባዩሽም ብሳለች። ባዩሽ በእርግጥ ከዚህ በፊት መኮንንን አስገድላ ነበር። አሁን ደግሞ እርግብ ከሷ ብሳለች ማለት ነው። የአሮጊቷ ግድያ ካልተሳካ ሀና ላይም እየፎከረች ነው። ይሄ ነገር ደግሞ ሌላ ለቤተሰቡ ሌላ ጣጣ እያመጣ ያለ ነገር ነው። ወይዘሮ ሜላት ከዚህ ሁሉ አርፋ ብትቀመጥ ይሻላት ነበር። ለምን እዛ ጋ አሁን መስፍን በጣም ተናዶ ያለውን ነገር እንደማይቀበልና እንደማይስማማበት እየነገራት ነው። እሷ ግን ለአንድ ልጅ ብላ፣ ልጅነቷ ላልተረጋገጠ ልጅ ብላ አንደኛ ትዳሯንም ልትበትን ትችላለች። ምናሴም እዛ ጋር እንደማይቀበል ከዚህ በፊት አውርተን ነበር። ሰላምም የእርግብ ነገር እንደማይሆንላት ግልጽ ነው። እሷ ግን ከዚህ ሁሉ ቤተሰብ ተነጥላ እናቷ ራሱ የማትቀበላት ልጅ ልጄ ናት ብላ ግግም ብላ እዛ ጋር መስፍን ራሱ ስትነግረው የሀና ጉዳይ ሲላት ሀና ያላለቻትን እንደ ምክንያት ነግራው ነበር። ሀና እዛ ጋር ያለቻት ከዚህ በፊት ቤት ጠርታ ስትጠይቃት ለእርግብ እንዲህ ለማድረግ አስቤ ነበር፣ የአንቺ ልጅነት ግን እንዴት ነው? እውነትሽን ነበር እንዴ ያኔ ቤት መጥተሽ ልጅ ነኝ ያልሽው ስትላት እኔ ስለሱ ምንም የማውቀው ነገር የለም ነው ያለቻት ሀና። እሷ ግን ለመስፍን ስትነግረው እኔ ግን ልጃችሁ አይደለሁም ብላለች ሀና። ስለዚህ እርግብ ናት ልጃችን፣ ለምንድን ነው እኔ የሆነ ነገር ስወስን ውሳኔ ፊት የምትቆመው ብላ ከመስፍን ጋር እዛ ጋር የሆነ ጭቅጭቅ ፈጥራ ነበር። አንደኛ ትዳሯንም ልታጣ ትችላለች፣ ሁለተኛ ለአንድ ልጅ ብላ የተቀሩ ልጆቿንም ልታጣ ትችላለች። በእርግጥ እርግብ ልጇ አይደለችም፣ እሷ ግን ልጄ ናት ብላ ግግም ብላለች። ለእነሱ የሆነ የሚያጠራጥር ነገር ሲታያቸው ራሱ እሷ ግን ያንን ነገር አውቃ ላለማየት የምታደርግ ይመስላል። የሆነ የሚያጠራጥሩ ነገር ሲነግሯት ይሄ ነገር እንዴት ነው እውነት ነው የሚያወሩት ወይስ ብላ ያንን ነገር የተፈጠረውን ብዥታ ሄዶ ከማጣራት ይልቅ እሷ እነሱ ላይ ነው የምትጮኸው። አርፋችሁ ተቀመጡ፣ እቺ ልጅ ለምንድን ነው የምትጠላዋት? ምን አደረገቻችሁ? እያለች የተቀሩት ቤተሰብ ላይ እየጮኸች ነበር። ዛሬም እናቷ ላይ ያደረገችም እሱ ነው። ሴትዮዋ ጤና የላትም እንደ እያለች እናቷ ላይ እየተቆጣች እየጮኸችባት ነበር የሄደችው። ከዚህ ሁሉ ምንድን ነው እሱ ቤተሰቤ ምንድን ነው የሚለው ብላ ቁጭ ብላ መላው ቤተሰቧ የሚላትን ብትሰማ ኖሮ ዛሬ እናቷ ለዚህ ነገር ባልዳረጋት ነበር። አሁን እዛ ሕክምና ሄዳ ወይ ደግሞ እዛ ክሊኒክ ሳትደርስም ህይወቷ ሊያልፍም ይችላል፣ ወይ ደግሞ በሽታውን ሊያጸናባት ይችላል። የሰጠቻት መድኃኒት አይታወቅም። እዛ ጋር ከፋርማሲ ሄዳ የገዛችው እዛ ጋር በጣም የሚያስገርም ለስኳር ታማሚ የማይሰጥ መድኃኒት ስጠኝ ብላ ነው የገዛችው። አሁን መድኃኒቱ ህመሙን ሊያብስባት ይችላል፣ ወይ ደግሞ ሌላ የጎንዮሽ ጉዳትም ሊያደርስባትም ይችላል። እዚህ ጋር ምንም የታወቀ ነገር የለም። በሽታውን ራሱ ቢያጸናባት ራሱ ወይዘሮ ሜላት በሷ እንዝላልነት፣ በሷ አልሸነፍ ባይነት ነው ይሄ መላው ቤተሰብ የሚለውን እምቢ ብሎ እኔ ያልኩት ነው ትክክል የሚል ሰው መጨረሻ ላይ እንደዚህ ነገር ማጋጠሙ አይቀርም። ምንም ነገር ቢሆን ትክክል ቢኮንም ካለው ቤተሰብ ጋር ከቀረው በዙሪያችን ካሉ ሰዎች ጋር ይሄ ነገር ግን እንዴት ነው እንደዚህ እንደዚህ ለማድረግ አስቤያለሁ ተብሎ ሲወራ ያ ሰው ያንን ነገር እንደማይቀበለውና እንደማይስማማበት ሲነግረን ለምንድን ነው ምንድን ያጠራጠራቸው? አሁን እነሱ እንደሚሉት ፎቶ አይተናል እና መስቀሉም እንደዚህ እንደዚህ ብሎ ሲነግሯት እሷ ከመቆጣት ይልቅ ይሄ ነገር እንዴት ነው ፎቶ ጠፍቷል አሉ። ፎቶ በራሱ አይጠፋም ሰው ካላጠፋ በስተቀር፣ ይሄ ነገር እንዴት ነው ሊጠፋ የሚችለው ብላ ከማጣራት ይልቅ እሷ ለመቆጣት ነው የሄደችው። መስፍንም ባለፈውም ሲል ነበር እዚህ ቤትማ እኛ ሳናቅ የሆነ አውሬ ገብቷል ማለት ነው እያለ ነበር። እነሱ እንደዚህ ይጠራጠራሉ፣ እሷ ደግሞ ምንም ነገር ሊታየት አልቻለም። በእርግጥ ከዚህ በፊት በጣም ብዙ ዓመት ወደ 20 ምናምን ዓመት ልጇን አጥታ በልጇ ፍለጋ በጣም ተሰቃይታለች። ግን ደግሞ ቢሆንም እንደዚህ የሚያጠራጥሩ ነገሮች ሲኖሩ ያለውን ነገር ማጣራት ነበረባት። አሁን በተፈጠረው ነገር ማንም እርግብን የሚጠረጥራት የለም። እዛ ጋ አሁን ድንብላል ከሜላት ጋር ወደ ገበያ ሄዷል። ቤት ያለችው ሀና ብቻ ነበረች። ሀና ነች ደግሞ ለአስቴር ምግብ ሰርታ የሰጠቻት። የወሰደችው መድኃኒት ምግብ ውስጥ መሆኑ በምርመራ ከተረጋገጠ ነገሩ ወደ ሀና መዞሩ የማይቀር ነው። እርግብን ማንም ሊጠረጥራት አይችልም። እንደውም እሷ እዛ ጋ መድኃኒቱን ከውስጥ የጨመረችውን ብልቃጥ ቆሻሻ መጣያ ውስጥ ጥላ ነበር። ከዛ ቆሻሻ መጣያ ውስጥ አታለች። ድጋሜ ብልቃጡን የኔ ያረኩት እየጨመርኩበትን መደበቅ አለብኝ ብላ ስትፈልግ አስታውሳ ስትሄድ እዛ ቆሻሻ መጣያ ውስጥ ብልቃጡ የለም። ያ ነገር አስደንግጧታል። ድንብላል ላይም ጮኻባታለች። ምናልባት እንትኑ ቢገኝ ራሱ እዛ ጋ እሷ አሁን ቤት የለችም ነበር። ቤት ማንም የለም። እሷ ተደብቃን የጨመረችው። ስለዚህ አሁን ነገሩን ወደ ሀና ማዞሯ የማይቀር ነው። አሁን ሕክምና ቦታ ሄዶ ራሱ በእንደዚህ በምግብ ነው የተሰጠው ቢባል አውቃ እዛ ጋ ነገሩን ትቆሰቁሳለች ለራሷ። ማን ነው ምግቡን የሰጣት፣ ማን የሰራላት ስትል ሀና ነች። አሀ ለካ ልትገያት እየሞከርሽ ነበር በሚለው ሀና ላይም ሌላ ጣጣ ማምጣቷ የማይቀር ነገር ነው። ይሄ ነገር ደግሞ የሆነው በእርግጥም በሜላት ምክንያት ነው።